ሰላም ጤና ይስጥልን ተመልካቾቻችን፣ ኤንቢሲ ጤና ነው። ዛሬ ከዶክተር ይሁኔ ጋር ነን ያለነው። ባለፈው ጠቀስ አድርገን ለማለፍ እንደሞከርነው የዛሬ ፕሮግራማችን የሚሆነው ስለ ደም ግፊት በሽታ ነው። ዶክተር፣ ግፊትን እንግፋው የሚል መጽሐፍ እየጻፍኩ እንደሆነ አውቃለሁኝና እንዴት ነው የምንገፋው? ግፊት ይገፋል ወይ? ከዛ መጀመሪያ ግን ግፊት ራሱ ምንድን ነው? እንዴ ፎከርክበት እንገፋዋለን ብለክ።
አዎ፣ ግፊት ይገፋል ወይ የሁላችን ጥያቄ ነው የሚሆን። እኔ ይገፋል ብዬ ነው እና የግፊትን መግፊያ ዘዴዎችን እንደ ማህበረሰብ እንደ ግለሰብ ማወቅ አለብን፣ ብሎም ደግሞ የህይወታችን ትልቅ ግብዓት የሆነውን ጤናን የሚያውክ ነገር በመሆኑም የግድ መገፋት አለበት።
ስለዚህ እሷን ዘዴዎች ነን አሁን ትንሽ እናወራታለን እንዴት እንደምንገፋ እስኪ ግፊት ራሱ ምንድን ነው ከሚለው እንጀምር።
ጉዳይ ነው የምናወራ እና በጣም ጥሩ። ግፊት ምንድን ነው? ደም ግፊት በነገራችን ላይ ደም ግፊት ሁልጊዜም አለ። ደም ግፊት ከሌለማ የደም ዑደት የለም። ስለዚህ rather ምንድን ብንለው ይሻላል፣ ከፍ ያለ የጨመረ ደም ግፊት ነው ችግር። ደም ግፊት ሁሌም አለ በሰውነታችን ውስጥ፣ እየተገፋ ነው የሚዞር የሚደርስ። እና የምታስታውሽ ከሆነ የመጀመሪያው ፕሮግራማችን የጀመርነው ደም በሚለው ነበር።
ከ5 ሳምንት በፊት የነበረው ፕሮግራማችን ማለት ነው።
አዎ። እና ደም ምንድን ነው የሚለውን ስናይ ደም ህይወት ነው፣ ደም መድኃኒት ነው ብለን አይተናል። ስለዚህ ባለፈው ያንን የደም ከሰው ልጅ ጋር ያለውን ቁርኝት ካየን በኋላ የደምን ምን ያህል አስፈላጊነት ነው፣ የደምን ህይወት መሆን አይተናል። ዛሬ ከዚያም የራቀ አይደለም። ስለዚህ ደምን በዚያን ጊዜ ስናየው ሰው 7.2 ትሪሊዮን፣ ትሪሊዮን ቀላል ሊመስል ይችላል። በነገራችን ላይ ቢሊዮን የሚለውን እስቲ አንድ እንደ የትሪሊዮን የብዛቱን ነገር ለማሳየት ነው። አንድ ሰው አንድ፣ ሁለት፣ ሶስት፣ አራት እያለ 1 ቢሊዮን ቁጥር ለመድረስ 32 ዓመት ይወስድበታል። እንግዲህ ትሪሊዮን ደግሞ ምን እንደሆነ አስቢ። ወደ 100,000፣ በ100,000 በ10,000 የሚቆጠር ዓመት፣ በሰከንድ በአንድ ሰከንድ 10 ቁጥር ብትቆጥሪ ትሪሊየን ለመድረስ ወደ 100,000 ዓመት ይወስድብሻል። እና ምን ያህል ቁጥሩ ያን ያህል ህዋስ የተሰራ ነው። እኛ ከእንደዚህ አይነት average እንግዲህ 70 ኪሎ ግራም የሚመዝን ሰው ያን ያህል። እነዚህ ህዋሶች ደግሞ ምን ይፈልጋሉ? ምግብ ይፈልጋሉ፣ አየር ይፈልጋሉ፣ መድኃኒት ይፈልጋሉ። ህይወታቸውን sustain ላይ የሚያስፈልጋቸው ነገሮች አሉ። ደም ማለት ለነዚህ ነገር አስፈላጊውን ነገር የህይወት አየር ወይም ኦክሲጂን፣ ምግብ፣ ሆርሞን የሚያደርስ ነው።
አድራሽ መላሽ ነው እንዳልነው።
አድራሽ መላሽ ያልነው ነው። ከዛም ብቻ አይደለም። እነሱ ደግሞ የተለያየ ህይወታዊ ስራ ሲሰሩ እያንዳንዱ ህዋስ የሚያስወጡት ቆሻሻ አለ። ለካርቦን ዳይኦክሳይድ አንድ ነው፣ uric acid አንድ ነው። ያንን ደግሞ ደም ይመልሳል። አስፈላጊ ነገር ያደርሳል። እዚያ ደርሶ ሲመለስ ደግሞ አላስፈላጊ ነገር አምጥቶ ያስወግዳል። ስለዚህ ደም ግፊት ማለት በአጠቃላይ የዚህ ስርዓት የደም ምልልሱ የአድራሽ መላሹ መታወክ ብለን ልንወስደው እንችላለን። በነገራችን ላይ ደም ግፊት የተባለ ምንድነው የምንለው? ብዙ ጸሐፊያን በዚህ ጉዳይ ላይ የሚጽፉ ሰዎች አንድ analog ወይም አንድ ምሳሌ ይወስዳሉ። በቧንቧ ውስጥ የሚፈስ ውሃን ነው። ስለዚህ የደም ፍሰት፣ የደም ግፊት በቧንቧ ውስጥ፣ ለምሳሌ በቧንቧ ውሃ አንዴ ቧንቧውን ፓምፕ አድርጎ የሚልከው ጄኔሬተር ሆነ ከፍተኛ ውሃ ቢለቅ በቧንቧ ውስጥ ቧንቧው ምን ሊሆን ይችላል ማለት ነው? ሊፈነዳ ይችላል ማለት ነው። ወይም ደግሞ ብዙ ውሃ የሚለቅ ከሆነ ሊፈነዳ ይችላል። ልክ በዚህ አይነት technical በህይወት ውስጥም አንዳንድ በሰውነታችን ውስጥ የሚካሄዱ technical error ኦች አሉ ወይም ስህተቶች አሉ። በነዚያ ስህተቶች ምክንያት የደም ዑደት ሲታጎል ወይ የደም ብዛት ውጥረት አብዝቶ ሲፈነዳ ማለት እንችላለን፣ በሽታ ሊያስከትል ይችላል። በዚህ የሚታወቀው ለምሳሌ ስትሮክ የምንለው ወይም በአንጎል ውስጥ ሁለት አይነት ስትሮክ አለ። እሱ ከዚህ ጋር የመጣ ነው። ደም ቧንቧ ውስጥ የደም ፍሰት በትክክል አለመካሄድ ወይም የደም ፍሰቱን ማስተናገድ አልችል ብሎ መሀሉ ወይ የግፊቱን አልችል ብሎ መሀል ላይ የማይችልበት የተለያዩ ምክንያቶች አሉ።
ግፊቱን ማለት ነው።
መሀል ላይ መንገዱ ላይ የሆነ እንትን clog ወይም ደግሞ የሚለጠፍ ነገር የሚያጠብ ነገር ይችላል። ወይም ደግሞ ያልኩሽ የውሃ የደም ማለፊያ ቧንቧው elastic ነው በተፈጥሮ፣ ላይለጠጥ ይችላል። በዚህ በዚህ ምክንያት ይመጣል እና ይህ ጋር ተያይዞ ነው ብዙ የጤና ውክታዎችን የሚያመጣ ነው ማለት ነው። የደም ግፊት።
ከሰውነታችን የሚወጣ ደም ፕሬዠሩ የሚወሰነው፣ አጠቃላይ የሰውነታችን ግፊቱ የሚወሰነው በተለይ አንደኛ ከሰውነታችን በሚመጣው volume፣ ከልባችን በሚወጣው የደም መጠን አንደኛ፣ ሁለተኛ ደግሞ ያንን የደም መጠን እነዚህ peripheral ያሉ፣ ከታች በኩል ያሉ፣ ማለት ከልባችን ራቅ ብለው ያሉ የደም ስሮቻችን የሚቀበሉበት መንገድ፣ በጣም ብዙ ደም በሚመጣበት ሰዓት ምን መሆን አለበት?
የደም ትክክል።
ቅድም እንዳልከኝ አሁን እንደ ቧንቧው ማለት ነው ሰፋ ማለት አለባቸው። ትንሽ ደም በሚኖርበት ሰዓት ምን ማለት አለባቸው?
መጥበብ አለበት።
ይሄ vascular resistance ኡ ማለት ነው። So ይሄ vascular resistance ኡ በጣም high በሚሆንበት ሰዓት፣ ለምሳሌ ከእድሜ ጋር በሚያያዝበት ሰዓት የ blood vessel ኣችን ግፊትን የመቋቋም ኃይሉ ማለት ነው ከፍተኛ በሚሆንበት ሰዓት ከልብ የሚመጣውን ግፊት ይቋቋመዋል ማለት ነው። ስለዚህ ልብ ደግሞ ያንን እንትን ለማለት በጣም መርጨት ትጀምራለች።
ትጀምራለች።
So ይሄ ሁሉ complication የግፊቱ አንዱ መገለጫ ይሆናል ማለት ነው። የተወሰኑ ጥናቶችን እያየሁ ነበረ። እዚህ የተሰሩ ጥናቶች፣ በነገራችን ላይ ኢትዮጵያ ውስጥ የተሰሩ ጥናቶች በጣም vary ያደርጋሉ ቁጥሮቹ ራሳቸው ማለት ነው። አንድ ቦታ ላይ ስድስት ሰዎች አንድ ላይ ቢቀመጡ አንዱ ግፊት አለበት።
ኢትዮጵያ ውስጥ ማለት ነው። በዓለም ከሶስት ሰዎች አንዱ ነው።
ኢትዮጵያ ውስጥ እዚህ ካለነው ስድስት ሰዎች አንዳችን ደም ግፊት አለብን እንደማለት ማለት ነው። በጣም እንትኑን ያሳይሃል።
እንግዲህ 120 ሚሊዮን አንድ ሶስተኛ ማለት አንድ ስድስተኛ ነው። 120 ለስድስት ወደ 20 ሚሊዮን ህዝብ በቀላሉ እኮ estimate ማድረግ ወደ 20 ሚሊዮን ህዝብ በቀላሉ እንዲሁ ስንገምተው rough estimate።
አንድ ስድስተኛ። በቀላሉ ስትገምተው ከዛ ውጪ እስከ 44% የተገኘባቸው ጥናቶች አሉ። 44% even የባንክ ሰራተኞች ጋር።
የባንክ ማናጀሮችና ሰራተኞች አንድ ጥናት አይቼው ከ44% ድረስ እንደውም እንደዛም ሆኖ ደግሞ እነሱም ደግሞ ደም ግፊት እንዳለባቸውም የማያውቁ። አንዱ አደጋ እዚህ ላይ ነው ማንሳት ያለብን። አንድ ህይወትን ወይም እድሜን የመገመት ጨዋታ አለ በውጭ ሀገር የተሰራ እና life style ጋር ነው። እና በእድሜሽ ላይ life expectancy አሁን ለኢትዮጵያ 74 ወይም 65 ቢሆን እድሜሽ ስንት ነው ወይም እድሜ ስንት ነው ተብዬ ብጠየቅ life ወደ 13 ጥያቄዎች እየተነሱ ጥያቄዎች አሉ።
ማለት ስንት ዓመት ነው?
አዎ፣ በእነዚያ በመመለሳቸው ጥያቄ ላይ የሚሰጠኝ እንትን አለ ቁጥር። ለምሳሌ የደም ብዛት ያለበት ሰው ደም ብዛት እንዳለበት ካወቀ በእድሜው ላይ አንድ ይጨመርለታል። ለምሳሌ ክብደት ከፍተኛ obesity የምንለው ክብደት ካለ 8 ይቀነስበታል ይላል።
ስለዚህ imagine አሁን 44% የባንክ ሰራተኞች ናቸው የተገኘባቸው ጥናቱ ላይ እያልከኝ ያለው ማለት ነው።
በትክክል።
ከነዚህ አብዛኞቹ እንደነበረባቸው ግፊቱ even አያውቁትም ነበረ።
አያውቁም።
ስለዚህ ይሄን አለማወቃቸው ራሱ አንድ አመት ይቀንሳል አይነት ነገር ነው አሁን በነገርከኝ እንትን።
አንድ አመት ይቀንሳል ማለት ነው። አለማወቅ አንድ አመት ይቀንሳል፣ ማወቅ አንድ ያስጨምራል።
አዎ። ሁለተኛ ደግሞ comparison ኑ ራሱ አሁን በገጠርና በከተማ የተሰሩ ጥናቶችን እያየው ነበረ። በገጠር 1.8% ይላል አንድ ጥናት ላይ፣ በከተማ ደግሞ 33% ይላል። ከ100 ሰው አንድ ሰው ወይ 1.8 ሁለት ሰው approximate አድርገህ ብታይ ግፊት አለበት የገጠሩ፣ የከተማው ግን 33 ሰው ከ100 ሰው ግፊት አለበት ማለት ነው።
በጣም ጥሩ።
ስለዚህ ይሄ በጣም ስር እየሰደደ ያለ ህመም መሆኑ
ይሄ መረጃ አንድ የሚነግረን ጥሩ ነጥብ አለ፣ አመላካች ልናወራበትም በደንብ የምናወራበትም። ይሄ ማለት አሁን ስናይ የከተማውንና የገጠሩን ኑሮ life style ወይም የኑሮ ዘይቤ የተለያየ ነው።
በዛ ወደ risk factor እየመጣን ነው ማለት ነው።
ማለት ነው። ይህ ጥናቱ ነው። ከዚህ ጥናት ስንነሳ እንግዲህ ከተማና ገጠር ብለን ትለይ ገጠር 1.8 ነው ያልሽው፣ 1.8፣ ከተማ 33% almost ወደ 15 16 እጥፍ ጊዜ በላይ ይበልጣል ማለት ነው።
1.8። 33%።
ከተማ ማለት እንግዲህ የከተማውና እንትኑ የተለያየ ሰው ሆኖ ሳይሆን የኑሮ style የተለያየ ነው ማለት ነው። ይህም ብቻ አይደለም። የሚገርምሽ ነገር እነ ጃፓን እነ ኮሪያ ያደጉ ሀገሮች ከማደጋቸው በፊት መረጃዎች ነበራቸው፣ የጤና መረጃ። ካደጉ በኋላ አሁንም የጤና መረጃዎች አሉ እና እያደገ እያደገ ይሄ industrialization ጀምሮ የ life style ወይም የአኗኗር ዘይቤ፣ የአመጋገብ ዘይቤ፣ የኑሮ የቴክኖሎጂ ሲመጣ አብሮ ከዚህ ጋር የመጡ ተላላፊ ያልሆኑ በሽታ ጨምረዋል። አንዱ ደም ግፊት ነው፣ የልብ በሽታ፣ ካንሰር፣ እነዚህ በአጠቃላይ ከህይወት ዘይቤ ጋር አብሮ የመጡ ናቸው ማለት ነው።
ስለዚህ አሁን ወደ እንትኑ ላምጣውና risk factor የምንላቸው ወይም አጋላጭ ሁኔታዎች የምንላቸው አንደኛው አሁን እንዳልከኝ የኑሮ ዘይቤ ሁለተኛ ደግሞ እድሜ ነው።
ኑሮ ዘይቤ ነው በዋና።
እድሜን ብታየው almost እድሜ እየጨመረ እየጨመረ ሲመጣ 90% በላይ ያህል ሰዎች ግፊት develop ያደርጋሉ። ይሄ ለምንድን ነው avoid ማድረግ የማይቻለው? ቅድም ያልኩህ የ vascular resistance ያልኩህ።
Vascular ማለት ምንድን ነው? ቀለል አድርገን እናየው። ምን መሰልሽ፣ ባለፈው ፕላስቲክ ብዬሻለሁ አይደለ? ፕላስቲክ ማለት ከፍተኛ የደምትን ራሱ የሚለጠጥ፣ ዝቅተኛ ሲሆን ደግሞ ራሱን የሚሰበስብ ማለት ነው። ይሄ epithelial dysfunction የሚለው ጋር አብሮ የሚመጣና መደደር ብለሽ እንውሰድ። አሁን ለምሳሌ የደም ስር መደደር
So compliance ኡን ያጣል። ይሄ እንደፈለገ ልክ ደም ግፊት ሲበዛ መስፋት፣ ግፊቱ ሲያንስ ደግሞ መጥበብ፣ ይሄንን compliance ኡን ያጣና vascular compliance ኡን ያጣና ግፊቱ በበዛበት ሰዓት ወይም volume ኡ የደሙ መጠን ራሱ በበዛበት ሰዓት አይችልምና ስለዚህ ደም ውስጥ ያለው ደም ስር ውስጥ ያለው pressure ምን ይሆናል?
እሱ ነው። ያን ማስተናገድ አይችልም እንደፈለገ። እየበዛ
ይጨምራል ማለት ነው። ይሄ ደግሞ ከእድሜ ጋር እድሜ በተደጋጋሚ ይሄ የ blood vessel ኡን የውስጠኛውን part በተደጋጋሚ በተለያዩ ነገሮች lipid ኦች ሊሆን ይችላሉ፣ ራሱ የደም flow ያለው trauma ሊሆን ይችላል። በዚህ ምክንያት እየተቀየረ ከእድሜ ጋር እየተቀየረ ይመጣል። Then ከ100 ሰዎች 90 ሰዎች ያህል የቱንም ያህል እንትን ቢሉ ከእድሜ ጋር በተያያዘ risk።
ይህን ከምን ጋር አስተያየት እናስተያየው መስልሽ? አንድ ቀላል ምሳሌ ፊኛ መንፋት ጋር። አሁን ለምሳሌ ፊኛ መጀመሪያ ባዶ ነው። ፊኛ እስከተወሰነ እንነፋለን፣ እንነፋለን፣ እንነፋለን። ፊኛው ምን እያለ ማለት እየሰፋ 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 ይሄዳል። አሁን ማለት ምን አለ የመጨረሻ ሲደርስ ግን ይፈነዳል ማለት ነው። የደም pressure ም ከዚያ ጋር የምናያለን። Anyway ዙሮ ዙሮ
እድሜ አንዱ risk factor ነው። ዞሮ አንዱ አጋላጭ ሁኔታ ነው ለግፊት በሽታ።
እድሜ አንዱ risk አንዱ አጋላጭ ሁኔታ
ሌላስ አሁን ኑሮ ዘያችንን አየን፣ እድሜ አየን። ሌላ ደግሞ ምን ሊሆን ይችላል?
ይሄ የኑሮ ስንል ምንን ምንን የሚለውን ብናየውም ጥሩ ይመስለኛል። አሁን ኑሮ ስንል አሁን ለምሳሌ በእኛ በኩል ምንድን ነው በኢትዮጵያ ውስጥ የመጣው ይሄ food transition የሚባል አለ። የምግብ ሽግግር ትልቅ ችግር ይዞበት ይመጣ። ይሄ በተለያዩ አገሮችም የታየ ነው። የምግብ ሽግግርና ሰዎች በዚህ ምድር ላይ ሲኖሩ ከምድር ጋር እየታገልን ነው የመኖር፣ ከተፈጥሮ ጋር ትግል ነው። ያን ተፈጥሮ የምንታገልበትን ዘዴ ደግሞ ለብዙ ጊዜ genetically እንትን አድርገነዋል፣ ተላምደነዋል።
ተላምደነዋል።
ተላምደን በዚያ ስርዓት ውስጥ እየኖርን እያለን በአጋጣሚ ባልተጠበቀ ጊዜ ለውጥ ስናመጣበት ያንን እናበላሸዋለን ማለት ነው። አሁን የዚያ ብልሽት ነው። ስለዚህ አሁን ወደ በአጠቃላይ አሁን ትልቁ diet ስለሆነ፣ አመጋገብ ስለሆነ አመጋገቡ ላይ እናውራ። አሁን ለምሳሌ የምግብ transition ስልሽ አሁን ድሮ የኛው ምግብ ብዙ ያልተፋተገ ወይም ያልተራቆተ፣ ብዙ ሚኒራል ያለው፣ ብዙ phytochemical ያለው፣ ብዙ dietary fiber ያለው፣ የተፈጥሮ የሆነ፣ በቅባት ያልታጀለ፣ በጨው ያልታጀለ ነበረ። አሁን ግን አዲሱ የ western ወይም የምዕራቡ ዓለም አመጋገብ ስትይ ከፍተኛ ካሎሪ ያለው፣ ማለት በአመጋገብ ስርዓት ውስጥ አንድ ነገር መጠበቅ ያለበት መርህ አለ። የገባው ያስገባነው ኃይል ጥቅም ላይ መዋል አለበት።
መዋል አለበት።
አሁን ቴክኖሎጂው መጣና የሰው ልጅ ብዙ ጥሮ ግሮ ይኖር የነበረ፣ ላብን አፍስሶ ይኖረ ነበር። ቁጭ ይላል። ሲንቀሳቀስ በመኪና ነው። ቤት ውስጥ የሚሰራቸው ስራዎች በቴክኖሎጂ ተከትለዋል። ስለዚህ ወደ ውስጥ ያስገባው ኃይል ጥቅም ላይ እየዋለ አይደለም ማለት ነው። ጥቅም ላይ እየዋለ ካልሆነ፣ ያ ጥቅም ላይ እየዋለ ካልሆነ ወደ ምን ተቀይሮ፣ energy በራሱ አይቀመጥም በሰውነቱ፣ ወደ ምን ይቀየራል? ወደ ስብ ተቀይሮ ይገባል። ስብ ሲቀየር ደግሞ ውፍረትን ያመጣል። ውፍረት ደግሞ መጣ ማለት ለምሳሌ ቅድሙ ጋር እናያይዘው፣ ውፍረት ማለት ተጨማሪ ብዙ ህዋሳት በሰውነታችሁ ውስጥ ተጨመረ ማለት ነው። ስለዚህ ይሄ ምግብ transition ኑን ምን ይዞ መጣ ማለት ነው? አብሮ ውፍረትን ይዞ መጣ ማለት ነው። ሌላው ከዚህ ጋር ደግሞ ጨው። አሁን ለምሳሌ ክፍለ ዘመኑ ስናየው ጊዜ የምግብ ሽግግር ትልቁ መገለጫ የጨው መብዛትና የስኳር መብዛት። አሁን ከኛ ሀገር በአጠቃላይ የስኳርና የዘይት consumption ኣችን ወይም አጠቃቀማችን በጣም እየጨመረ ነው። ይሄ የምግብ transition ነው እና ስለዚህ እነዚህ በጫና መጡ። አንደኛው ጫና ውፍረት መውሰድ እንችላለን። ሁለተኛው ጫና ከዚህ ጋር አብሮ ከምግብ ጋር ባያይዝም ደግሞ የቁጭ ማለት መቀመጥ፣ Sedentary lifestyle፣ ስትንቀሳቀሽ ስራ ሁሉ ነገር ስራና ኃይልን የሚያቀል ሆኖ መጣ እና መቀመጥ፣ ውፍረት እንደ ከፍተኛ risk factor።
Sedentary lifestyle።
ሌላው ከዚህ ጋር አብሮ የሚመጣ የሚገርምሽ ደግሞ ይሄ ጭንቀት። ምን ይላሉ? አንዳንድ ጊዜ ከውፍረት ጋር ያያይዙታል። ለምሳሌ ከመጨነቅ 15 ኪሎ ግራም ስብ መሸከም ይሻላል ይላሉ። ጭንቀት ከሆርሞን ጋር የተያያዘ ነው። መጨነቅ፣ መብሰልሰል፣ መጠበብ ደግሞ አንዱ ያልኩሽ ከምግብ ከዚህ
ኋላ የምናየው management ላይ ራሱ አንዱ በ spiritual wellness ነው ራሱ እናየዋለን። ስለዚህ አሁን lifestyle ያልነው ወይም የኑሮ ዘይቤያችን ያልነው already ሁሉንም አካተተልን ማለት ነው። አንደኛ አመጋገባችን ተቀየረ፣ ወደ ምዕራባውያኑ ሄደ። ሁለተኛ ደግሞ የምግብ ሽግግሩ።
የምግብ ሽግግሩ ማለት ነው።
ሁለተኛ ደግሞ ቴክኖሎጂው ምኑም ብዙ እንድትንቀሳቀስ አይፈቅድልህም። ታክሲውም አለ፣ መኪናውም አለ፣ ኮምፒውተር ላይ ነው የምትቀመጠው አብዛኛውን ጊዜ። ይሄ ደግሞ sedentary የምንለው lifestyle እንዲኖረን አደረገ። በእነዚህ ምክንያት ደግሞ ምን ተፈጠረ? Obesity ተፈጠረ፣ ውፍረት መጨመር መጣ ማለት ነው። ስለዚህ ይሄ ትልቁ risk ነው።
በጣም ትልቁ risk factor ውፍረት ነው። ወደ በኋላ ወደ management ኡ ስንመጣም ትልቁ ደግሞ አጋላጭ ምክንያት አንዱ ትልቁ ነገር ውፍረት ነው። ሌላው ከዚህ ጋር የያዝነው ደግሞ ጨው ነው።
ጨው አብዝቶ መውሰድ የኛ ሀገር የጨው አጠቃቀም
ጨው ባለፈው እንደውም በደንብ አድርገን አይተናል። የኛ ሀገር የጨው አጠቃቀም 8.3
8.3 ነው። ባለፈው እንግዲህ
ግራም ነው ብለናል። አንተ እንደውም ከዛ ይበልጣል እያልክ እየተከራከርከን ነበረ።
ይበልጣል በብዙ ነገር
ያው research ኡን እንትን ብለን ነው እንጂ እኛ anyways እሱም ቢሆን ከፍተኛ ነው፣ መቀነስ አለበት።
ባለፈውም አንስተናል እኮ ቡናን በጨው የምንጠጣ በዓለም ላይ ብንኖር እኛንም
ይሄ ጨው ምንን ያመጣል? ባለፈው እንዳልነው ቅድም volume ኡ ሲጨምር፣ መጠኑ የደሙ መጠን ሲጨምር ብለናል። ስለዚህ ደም ስራችን ውስጥ የሚኖረውን የደም መጠን ይጨምረዋል፣ ግፊቱን አብሮ ይጨምረዋል ማለት ነው።
ይጨምረዋል። ይሄ መደርደር ያልኩሽንም ያመጣል። ጨው በአጠቃላይ የልብ ላይ እንደውም በነገራችን ላይ የግራ ventricle የሚለውን የታችኛውን የግራ የደም ክፍል ሁሉ እንትኑ ክብደቱን ሁሉ ይጨምራል።
አዎ፣ በዚሁ mechanism ጨው ግፊትን ይጨምራል። ግፊት በሚጨምርበት ሰዓት left ventricle ይሄ የግራ የልብ የታችኛው የልብ ክፍል ናት ወደ ሰውነታችን እንደምትረጨው። Pressure ኡ ከደም ስር ውስጥ ያለ pressure ስለሚጨምር እቺ ምን ማድረግ አለባት? በጣም መርጨት አለባት።
ብዙ መርጨት አለባት።
ስለዚህ ብዙ exercise እየሰራች muscular ትሆናለች አይነት ነገር ነው እንትኑ ማለት ነው። ስለዚህ ተመሳሳይ effect እናያለን። ሁለተኛ obesity ያልከው ጋር ራሱ ይሄ ክብደት መጨመሩ even ይሄ obstructive sleep apnea የምንላቸው ይሄ ማታ ማታ ማንኮራፋት ምናምን አይነት ነገሮችን ያመጣል።
የእስትንፋስ ስርዓትንም አብሮ ያውካል።
ያ ራሱ ይሄ ራሱ sympathetic Sympathetic activity ን active ስለሚያደርገው ራሱ ለግፊት risk ይሆናል ማለት ነው።
የአተነፋፈስ ስርዓት ማለት ነው።
ይሄ የሰውነት ክብደት መጨመር በብዙ መንገድ ነው ራሱ risk የሚሆነው።
ልክ ነው። የሰውነት ክብደት ውፍረት ብንለው ይሻላል። የሰውነት ክብደት ምክንያቱም ከጡንቻም ሊመጣ የሚችል ሰው ለምሳሌ አዎ፣ ስለዚህ ስፖርት የሚሰሩ ሰዎች ጡንቻቸውን የሚገነቡ በጡንቻ ወይም lean mass የሚባለው ስለሚጨምር ክብደት ይመጣል። Necessarily ከባድ ነው ማለት ከፍተኛ ኪሎ አለው ማለት አንድ ሰው ችግር አለባት ማለት
እዚች ጋ አብረን እናውራ central obesity ን የምንላትን ማለት ነው።
Central obesity ማለት ምንድን ነው? አሁን ለምሳሌ እግር ላይ፣ ባት ላይ፣ ዳሌል ላይ፣ እጅ ላይ በተለያየ ውፍረት አሁን ለምንለው ነገር ብዙ ችግር አለ።
እንፈራት እቺ central obesity ዋና በተለይ ቦርጭ ጋርና ማጅራት ያለውን
Central obesity ማጅራት እና ይሄ አንገት ላይ ስብ ሲባል አዎ እሱ ነው ትኩረት ማድረግ ያለብን። አንድ ሰው ወይም ክብደቱ ስለጨመረ ስለወፈረ ብቻ ጭንቀት ወይም anxiety ውስጥ መግባት የለበትም። ብዙ ሰዎች በአሁኑ ሰዓት የ weight management የብዙ ቢሊየን ዶላር ኢንዱስትሪ ሆኗል ውጭ ሀገር።
ምንድን ነው አሁን ግፊትን ለምንድን ነው የምንፈራው? ምንድን ነው complication ኑ ያን ያህል?
ግፊትን ያው መጽሐፍ ትጽፋለህ ብለሽኝ አይደለ? ግፊትን ግለጸው ብትይኝ አንድ ግፊትን እኔ ጅብ ነው የምለው። ጅብ የሆነን እንስሳን አቁስሎ ብቻውን አይደለም የሚበላ። ጅብ ግፊት ነው እያልኩ አይደለም፣ ግን የሆነ በቀላሉ እና ሌሎችንም ይጠራል። አንድ የግፊት እንትኑ ችግሩ ምንድነው? ሌሎችን በሽታዎችም ጠርቶ ነው የሚሰፍርብሽ። ለምሳሌ ግፊት ብዙ የሰውነት አካሎችን አስፈላጊ የሆኖችን ነው የሚያጠቃ። ልብን ያጠቃል፣ የደም ስርን ያጠቃል፣ ኩላሊትን ያጠቃል፣ አንጎልን ያጠቃል ደም ግፊት። ስለዚህ ሲመጣ ብዙ ጅቦችን ነው ጠርቶ የሚመጣ።
ብቻውን አይበላም።
ብቻውን አይደለም እንትን የሚል። ለምሳሌ የግፊት ያለባቸው ሰዎች 69% የሚሞት በልብ በሽታ ነው ማለት ነው። ስትሮክ ቅድም ያልሽው ሁለት አይነት ስትሮክ አለ ብለሻል። Ischemic እና
hemorrhagic። ከደም ከዚህ ከግፊት ጋር more of hemorrhagic።
አዎ ከዛ እና ስለዚህ ግፊት ብቻውን ሳይሆን ሌሎችንም ይዞ አስተባብሮ ይዞ የሚያጠቃሽ ነው። ደስ የሚለው ደግሞ አንድ የጅብ ባህሪው ደግሞ እንዳልሽ lifestyle modification ካልሽ እንደ ጅብ በቀላሉ ልታባረሪው የሚችል፣ ልታሸንፍ የሚችል ነው። እና በሁለት ነገሮች ደም ግፊት አንደኛ ነው። አንደኛ በ prevalence ኡ በብዛት ከበሽታዎች ሁሉ በ prevalence ወይም ደግሞ በስርጭቱ አንደኛ ነው። አንደኛ ሌላ የሆነበት ደግሞ በቀላሉ በመዳኑ modifiable እንደገና በመመለሱ አንደኛ ነው። እና ስለዚህ መጥፎ ዜናም ጥሩ ዜናም አለው ማለት ነው።
ከተደረሰበት እንደገና ንገረን፣ መጥፎ ዜና ጥሩ ዜና ብለህ።
መጥፎ ዜና ያልኩሽ አንደኛ ሆኖ እንደ ጅብ ሆኖ ይህንን በሽታዎችን አሰባስቦ ዞብን የመምጣት ነው። ሌሎችን በሽታው
ስለዚህ ግፊት ሲይዘን ግፊት ብቻ አይደለም የያዘን ማለት ችግሩ ያለው ደም ስር ጋር ብቻ ሳይሆን ልብንም፣ ኩላሊትንም፣ ዓይንንም ጭንቅላትንም እግርንም ሁሉንም affect ሊያደርግ ይችላል በግፊት ምክንያት።
ዓይንንም እጅንም
ይሄ መጥፎ ዜናው ነው። ጥሩ ዜናው ደግሞ አጃቢዎቹ
አጃቢዎቹ ብዙ ናቸው እንበል። ሙሽራ ነው እሱ።
ጥሩ ዜናው ደግሞ?
ጥሩ ዜናው ደግሞ በቀላሉ ከሌሎች በሽታዎች ባነሰ ነገር life ሽን የህይወት አኗኗርሽን ዘይቤሽን በመቀየር ልታስወግጂው መቻሉ።
በጣም ጥሩ ዜናው ደግሞ እኔ የምነግርህ ማለት ነው አንዳንድ trial ኦችን ያየው ነበርና already በ2 ሳምንት በተሰራ trial ለምሳሌ ኋላ የምናያቸው ይሄ አመጋገብን፣ ስኳርን፣ ጨውን ምናምን በጣም በአጭር ጊዜ በሳምንታት በሚቆጠር ጊዜ በማስተካከል ለውጡ ማየት ትችላለህ።
በትክክል።
እኔ በእርግጠኝነት አሁን የረመዳን ጾም ጀምሯል አይደለም? የክርስቲያን የኦርቶዶክስም ጾም ነው።
እንትኖችን አሁን visit ብታደርግ የግፊት እንትን መጠን ቀንሶ ታገኛለህ። በአንድ ወር በ2 ወር ጾሞች ማለት ነው። ስለዚህ በጣም ጥሩ ነገር ያልኩ ዝም ብሎ በሂደት ወደፊት ምናምን አይደለም የምታየው effect ኡን፣ ግፊቱን ቀንሶ የምታየው በሳምንታት ውስጥ ታያለህ።
ይቻላል። እኔም ጓደኞች አሉ በዚህ ጉዳይ ላይ intermittent fasting የሚያደርጉ፣ በጾም ማለት ነው፣ በፈሳሽና በእንትን እየጾሙ ክብደታቸውን ቀንሰው ሁል ጊዜ ከመድኃኒት የወጡ ሁለት ሶስት አራት ጓደኞች አሉ። በትክክል አንድ ቀን እነሱም experience ኣቸውን share እንዲያደርጉ ማድረግ እንችላለን። ስለዚህ ሰው ቆራጥ ከሆነ፣ ትክክለኛው information ምን ማድረግ እንደለበት ካለቀ ደም ግፊት በቃ ምን finger tip የሚሉት አይነት።
ሶስተኛው በጣም ጥሩ ዜና ደግሞ ግፊትን በጊዜ ከተደረሰበትና በጣም ከፍተኛው ካልሆነ እና ተያያዥ እንደ ኩላሊትና ስኳር በሽታ ከሌለበት መመለስ ይችላል እያልከኝ ነው።
በትክክል።
ይሄን ደግሞ በማስረጃ
ይህንን ያደረጉ ሰዎች ይህንን ያደረጉ አዎ፣ ክብደታቸውን በመቀነስ፣ ይህንን የሚያደርጉት ደግሞ exercise ማለት አካላዊ እንቅስቃሴ በማድረግና በሁለት ብቻ በሁለት ነገሮችን፣ አንደኛ አካላዊ እንቅስቃሴ በማድረግ፣ ጨው በመቀነስና በመጾም ይህንን አድርገው ከመድኃኒት ራሳቸውን ያላቀቁ ሰዎች አሉ።
Even personally
በትክክል እዚህ ላይ ትልቅ ነው ቁርጠኝነቱ።
ከግፊት መዳን ይቻላል።
ይቻላል።
ወይም ደግሞ የመድኃኒትን መጠን መቀነስ ይቻላል።
መቀነስ ይቻላል። በአንዴ ባይሆንም ነው gradual ይቀነሳል። ያ ያልሻቸው complication ያልሻቸው ጊዜ ይወስዳሉ እንጂ ሰው የኑሮ style ኡን ወይም የኑሮ ዘይቤውን በትክክል በትክክል መረጃ መር በሆነ በባለሙያ ድጋፍ በዶክተሮች እንትን እያለ መጨረሻ ራሱን ነጻ ሊያደርግ ይችላል። ጊዜ ይወስዳል። በአንድ የሚሆን ነገር አይደለም እና ስለዚህ medication ኣቸውንም እየወሰዱ፣ መድኃኒት እየወሰድኩ ነውና መድኃኒቱ ይገላግለኛል ብሎ ደግሞ የህይወት ኑሮ ወይ የኑሮ ዘይቤ የማያደርግ ከሆነ ትክክል አይደለም። ግን የኑሮ ህይወቱንም የኑሮ ዘይቤውንም የተባሉት ነገሮችን እያስተካከለ መድኃኒቱንም እየወሰደ ግን በጊዜ ከዚያ ውስጥ ራሱን መመረቅ ይችላል ማለት ነው። ከዚያ state ወጥቶ ወደ ጤናማው ህይወት መግባት ይችላል።
እንግዲህ ተመልካቾች፣ ስለ ግፊትና ተያያዥ ጉዳዮች እያወራን ያለ ነው። እንግዲህ አሁን ዶክተር እያለኝ ያለው ግፊት አንዴ ከደረሰ በኋላ ወይም አንዴ ሰውነታችን ውስጥ develop ካደረግን በኋላ በሂደት የተለያዩ እርምጃዎችን በመውሰድ አንደኛ ሙሉ በሙሉ ከግፊቱ መውጣት ይቻላል፣ ከሐኪም ምክር ጋራ ማለት ነው። ሁለተኛ ደግሞ የምንወስደው መድኃኒት ራሱ መቀነስ ይቻላል እየተባባልን ነው ያለ ነው። ለዚህ በርካታ ጥናቶችን ይዘን መተን ማሳየት እንችላለን። ከዛ ውጪ በቀጣይ ፕሮግራሞቻችን even ይሄንን experience ያደረጉ በእርግጥም የአኗኗር ዘዬያቸውን በማስተካከል በመለወጥ፣ ለምሳሌ አመጋገባቸውን በማስተካከል በመጾም፣ የጨው መጠናቸውን በመቀነስ፣ አልኮሎችን በመቀነስ ከግፊት የተላቀቁ ሰዎችን፣ ይሄን ምስክር ሊሆኑ የሚችሉ ሰዎችን ይዘን እንመጣለን። ለዚህ ቃል እንገባለን ዶክተር።
በትክክል።
በጣም እናመሰግናለን። እነዚህ እንደምታመጣለን እኔ ራሱ እርግጠኛ ነኝ። ስለዚህ ምን እናድርግ? አሁን ቤታችን ሆኖ ለሚከታተሉን ተመልካቾቻችን ምንድን ነው ማድረግ ያለባቸው ይሄንን ለማምጣት? አሁን ያልከኝን ወይ already ተከስቶ ከሆነ፣ ካልተከሰተ ለመከላከል፣ ተከስቶ ከሆነ ደግሞ complicate ሳያደርግ ለመመለስ ወይም ደግሞ የመድኃኒት መጠኑን ለመቀነስ ምን ምን ማድረግ አለባቸው?
አዎ፣ አንድ እንደ principle ወይም እንደ መርህ ያለ ነገር ቅድም ተናግሬያለሁ። ሰውነታችን እኛ አኗኗራችን ሰው የለመደውንና ለብዙ ጊዜ አብሮት ኖሮ እዞ የመቆየት maintain የማድረግ እንትን ባህሪ አለው። ስለዚህ አሁን ደግሞ ዘመኑ ቴክኖሎጂ፣ አኗኗሩ፣ አመጋገቡ እየተቀየረ ነው። ስለዚህ በሰውነታችን አላስፈላጊ ለውጥ እየመጣብን ነው። ሰውነታችን ደግሞ resist ያደርጋል። በዚህ በተፈጠረ ትግል ነው እነዚህ ተላላፊ ያልሆኑ በሽታዎች የምንላቸው ይህ ነው። ስለዚህ ሰው ምንድነው ነባሩና የለመደውን የአኗኗር ስልቱን ቀስ ብሎ ነው መቀየር ያለበት። ይሄ ደግሞ ታይቷል። ለምሳሌ ሳውዲ አረቢያን ብንወስድ ከድህነት ወደ ሀብታም የተቀየሩ ሀገሮች እነ ሳውዲ አረቢያን፣ ደቡብ አፍሪካን፣ ብራዚልን ብትወስድ ይሄ transition ኑ በዓለም ላይ በጣም እነ ቻይናን ብትወስድ በጣም affect ያደርግ። በዚህ ጋር ተያይዞ ህዝባቸው በጣም ብዙ ዋጋ ነው የተከፈለ። ስለዚህ እኛም ይሄ ቴክኖሎጂ western lifestyle የለመድ ነው ሰውነታችን ያለማመድ ነው ለሚሊዮን ዓመት የኖረበት ያኗኗር ስልት ተቀይሮበታል። ስለዚህ ይህንን በባለሙያ information ትክክለኛ መረጃ በመፈለግ ኑሯችን ማስተካከል ነው። ለምሳሌ stress፣ አሁን እዚህ ላይ ቅድም ያለ ጭንቀት አንዱ የደም መጨነቅ መውጣት፣ ቅድም ያልሽው አሁን ለምሳሌ መንፈሳዊ ህይወት የምንለው ዮጋ መስራት የሚባል አለ። ዮጋ መስራት፣ ጸሎት፣ እነዚህ ነገር ከጭንቀት የሚያስታግሱ ነገሮች ሰው መፈለግ አለበት። ይሄ የተባለው የአኗኗር ዘዴውን ከአኗኗር ዘይቤ መሆኑ ደግሞ ሌላው አመላካች ምንድን ነው? ከድሃ ሀገሮች ወደ ሀብታም ሀገሮች የሚሰደዱ ግለሰቦች በቀላሉ በውፍረትና በእንዲህ አይነት በሽታዎች ከሀገሩ ዜጎች የበለጠ ተጠቂ ሆነው ይታያሉ። ይሄ በአሜሪካ በተለያየ western countries በጣም ያለ ነው። እና ምንድነው በአጠቃላይ የበሽታው አመጣጥና prevalence ኡን ስናየው የኑሮ style ለውጥ ትልቁን የአንበሳውን ድርሻ ይወስዳል። ስለዚህ አድማጮቻችን ሆኑ ተመልካቾቻችን የምንነግራቸው ስለዚህ የአኗኗር ስልታችን ብዙም አንዴ ከዜሮ ወደ ሌላ ቁጥር ባይሆንም ለውጦችን ቀስ እያለ ሰውነታችን እያለማመድን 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 ይሄ አመጋገባችን አሁን ለምሳሌ
ግን ዶክተር፣ እኔ እዚች ጋር ሊያዝህና ማለት ነው፣ የአኗኗር ዘያችሁን አስተካክሉ፣ አመጋገባችሁን አስተካክሉ ይባላል። የትም ቦታ concept ኡ አለው ብዙ ሰው። አሁን አንተን የምፈልገው ለምሳሌ አመጋገብን በተመለከተ ምን እንመገብ? አሁን ተቆጥሮ እንዲሰጠን ነው የምንፈልገው እኛ አይደል? እንደ nutritionist ቆጥረህ ስጠን፣ ይሄን ብሉ፣ ይሄን ብሉ፣ ይሄን ብሉ፣ ይሄን አትብሉ ብለህ። I think DASH trial ራሱ ይሄ እንደ ትልቅ ምክንያት
ልክ ነሽ። አንዳንዴ ይህን ነገር እዚያ ብዙ ጊዜ ጠየቅና ያሳቅቀኛል። እና ይህንን ብሉ ይህን ብሉ ማለት ይህንን ብሉ ማለት ምቺ ሰውን ያን ስታቀርቢለት ነው። እኔ በአመጋገብ ላይ እኔ የምለው ቤት ያፈራውን ነው የምልሽ። አሁን ብዙ ነገር ህዝቡን complain ያደርጋል። የሌለ ነገር text ላይ፣ መጽሐፍ ላይ፣ research ላይ ያገኘውን ያንን ብሉ ልንል አንችልም። መጀመሪያ ምን አለን ብለን ነው የምናውቀው። አሁን ለምሳሌ አንድ ሰው ይህ ቤት ያፈራው በቤት ያለ ቢል ይህን እንዲህ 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 አድርገህ ብላ ነው። እንደ ኢትዮጵያውያን አመጋገብ የሚለው የእኛ ጥሩ አመጋገብ ነው። በተፈጥሮ ብቃዮችን የሆኑትን ለምሳሌ ጥራጥሬዎችን ያልተፈተገ አምባሻ በምንጋግርበት ጊዜ ስንዴው ባይፈተግ፣ ባቄላውን ወይም ባንጠረጥረው፣ ቦቀል ስናደርግ ዝላለ ብንበላው፣ ገብሱን በብዛት ባንፈትገው፣ ጤፍ ያለመፈተግ በመሆኑ አንዱ ትልቁ ጸጋዋ ነው፣ ጥሩ ነው። በአጠቃላይ አመጋገብ ፍራፍሬዎችን ንጹህ እስከሆኑ ድረስ እንዳለ የመመገብ ልምድ ብንትን ልጣጩን ባንጥለው። ድንች ደግሞ በሌላው አገር ውስጥ አሁን jacketed potato ይባላል። ለምሳሌ እነ ግርባቡ በአጠቃላይ ምንድነው ምግቦች ሳይራቆቱ፣ ለምሳሌ ዘይት ከመጠቀም እኔ የቅባት እህልን መጠቀም እመርጣለሁ። ፓስታ መኮረኒ ከመጠቀም አምባሻ እንዳለ ስንዴው ሳይፈተግ የሆነ ነው። በሌላ ሀገር ላይ ያለው western country ላይ የዳቦ milling association፣ ይሄ ወፍጮ ዱቄት አምራች ድርጅቶች የፍታጊውን 25% እየተገደዱ ነው ወደኋላ የሚያመጡት ያለ። ገብቶሻል? ይሄ ከምን ጋር ይያዛል?
ይሄ ብቻ ገለባውን ይመልሱታል ወደ ዱቄቱ።
ገለባውን ወደ ዱቄት እንደሚመልሱት። እና ምንድነው የኛ ሀገር መሪ ድሮ እናቶቻችን በ local በሆነ ነገር መፈተግ ቀላል ነበር ድሮ በሙቀጫ በምናምን። አሁን ግን እኮ ሲፈተግ ይህ ዘመናዊ መፈተግ ማለት እኮ ሁሉን ነገር phytochemical ኡን ሚነራሉን አስወግዶ ምንድነው የሚቀርልሽ? ዘይትና ስኳር ብቻ ነው የሚሰጥሽ። ለዚህ ነው አራቱ ገዳዮች ተብለዋል። አሁን ለምሳሌ የተፈተገ ዱቄት አንድ ነው፣ ጨው ሁለት፣ ሞራ ሶስትና ስኳር። እነዚህ በጣም አደገኛ ናቸው፣ በተለይ በእኛ ደረጃ ላሉ ሰዎች ማለት ነው። እና ስለዚህ አመጋገባችን ወደ ጥንቱ ወደ ነባሩ መመለስ፣ ባለፈውም ብዙ ጊዜ አውርተናል። ቤት ውስጥ ቤት ያፈራውን በተቻለ መጠን diversified ማድረግ። ሌላ ግፊት ገሪ አመጋግቦች ያልኳቸው DASH diet ያልሻቸው ናቸው። በዚህ ጊዜ አንዱ ትልቁ ነገር ሆኖ የመጣው ምንድነው? በ DASH diet ላይ ሚኒራሎችና ቪታሚኖችን ማብዛት። ከሚኒራሎች ውስጥ አሁን ለምሳሌ ካልሽየም የተባለው፣ ማግኒዥየም፣ ፖታሽየም፣ በዚህ ውስጥ ደግሞ ሶዲየም መቀነስ። ሶዲየም የምንቀንሰው እንዴት ነው? ጨውን በመቀነስ። ስለዚህ ጨው መቀነስ፣ refined የሆኑ በጣም የላሙና የጣሙ ምግቦችን መተው፣ የታሽገው የመጡ ምግቦችን ማስወገድ፣ ቤት ያፈራውን ብቃይ በቤት ውስጥ እንደ ልቦቀልት fermented ያሉ ምግቦችን መስራት። እና ስለዚህ ትልቁ በጤና ውስጥ ምን መሰልሽ ትልቁ ቴክኒክ አሁን ሌላም አይደለም፣ ሰው ምግብ ተመግቦ ራሱን ያዳምጥ። ኪዋል ስንጠግብ ያስገሳናል ላይ አቁም እያለን ነው እኮ፣ ዛሬ አልተመቸንም እንላለን እኮ። ስለዚህ ሰው በትክክል ራሱን አዳማጭ ከሆነ የትኛው ምግብ እንደሚመጥነው፣ የትኛው ምግብ ሲበላ እንቅልፍ እንደሚወስደው፣ የትኛው እንትን አለርጂ እንደሚሆነው ያውቃል። ሰው የራሱ ሐኪም መሆን ነው። ስለዚህ መረጃ ማስታጠቅ ነው። ስለዚህ በፕሮግራማችን ማድረግ የምንፈልገውም ይህንን ነው እንጂ ይህንን ብላ አሁን ዘይት ይህንን አድርግ አሳ ምናምን ብል የማይሆን ነው። ዘይት ጥሩ ነው፣ ግን አሁን ለምሳሌ ዘይት ሁለት አይነት ዘይት አለ። ይሄ virgin oil የሚሉት omega 3 omega 6 ያለውን እሱ በሀገራችን ደረጃ ላይገኝ ይችላል። አሳም እንደዚሁም የባህር ምግቦች አሉ አይደለ? እሱም በሀገራችን access የለውም። ስለዚህ ምንድነው የኛ የሚያዋጣን ምንድነው? ያልተፈተገ የተለያዩ የምግብ አይነቶችን ቅድምም ነግረሽኛል። እኔ legumes፣ ጥራጥሬዎችን፣ ፍራፍሬዎችን፣ የቅባት እህሎችን እነዚህ diversify እያደረጉ እያቀላቀሉ መመገብ፣ ውሃ በደንብ መጠጣት፣ አካላዊ እንቅስቃሴ ማድረግ፣ ደስተኛ መሆን። ከዚህ የዘለለ አይደለም። በጣም ከባድ ወፍራም በጣም ከባድ ወይም complicated አይደለም። በጣም ቀላል።
ምግቡ ጋር ስንመጣ ለምሳሌ አቮካዶ አሁን በየመንገዱ እናገኛለን አይደለም?
ግን እኔ አላቅም፣ አትክልት ቤት ካልሆነ ያን ያህል ገዝተህ እንትን ምናምን ብዙ common አይደለም፣ ብዙ የተለመደ አይደለም። ወይም የሆነ occasion ጠብቀን ካልሆነ በስተቀረ ማለት ነው። አትክልት አቮካዶ በጣም high protein አለው።
በጣም።
ለግፊት እንትኖች ጥሩ ነው።
በትክክል፣ super food እንደሚባል ታውቂያለሽ? Super food ይባላል።
አዎ፣ ከካርቦሃይድሬት shift ማድረግ ነው የሚመከረው። ፕሮቲን ቢበሉ ይመከራል ግፊት ያለባቸው ሰዎች። አቮካዶ ከዛ በተጨማሪ high potassium content አለው። ድሮ እንደውም ሙዝ ነበረ የሚባለው potassium content። አሁን ከሙዝ በላይ አቮካዶ አለው።
አቮካዶም አለው።
በሚገርም ሁኔታ ይሄንን አቮካዶን በምትበላበት ሰዓት የሚኖረው የፖታሽየም መጠን ግፊትን ለመቀነስ በጣም ከፍተኛ role ይጫወታል።
በጣም ጥሩ ነው ያመጣሽ። አሁን
ስለዚህ ግፊቴን ለመቀነስ እኔ አቮካዶ በላለሁ የሚል ማህበረሰብ ያስፈልገናል።
በቃ ያ ነው።
ያ ነው አሁን።
ጤናው ግዴ ማህበረሰብ ማለት እሱ ነው። አሁን ለምሳሌ ምን ምን አለ፣ ምን ምን በረከቶች አሉ? አሁን ለምሳሌ አቮካዶ አለ በሀገራችን፣ ሙዝ አለ። አሁን ሙዝና አቮካዶ ከዚህ ጋር በጣም prescribed የሚገሩ የተለያዩ፣ ነጭ ሽንኩርት እኮ ይበቅላል እኛ ሀገር። እውነቴን ነው የምልሽ። የተለያዩ ቅመማ ቅመሞች አሉ እኮ። አሁን አቮካዶ ያልሽው በጣም የሚገርም ከፍራፍሬዎች ሁሉ super food የበላይ፣ የፍራፍሬዎች የበላይ ነው። ምን ምን ይዟል መሰለሽ? ከፍራፍሬዎች ውስጡ ከፍተኛ ቅባትና ከፍተኛ ፕሮቲን ያለው አቮካዶ ነው። አቮካዶ በጣም፣ አዎ፣ it's super food ለብዙ ነገር፣ ከ blood እንትን ብቻ አይደለም። ይህንን ስንል ደግሞ ካርቦሃይድሬት አያስፈልግም እያልን አይደለም። ካርቦሃይድሬት variety ያለው፣ ካርቦሃይድሬት በጣም የላመና የጣመ ወይም ወደ ግሉኮስ ወይም ደግሞ ወደ ምንድን ነው sucrose፣ cane sugar የምንለው አይነት ወደ እሱ ያልተቀየረ complex starch እና complex carbohydrate ም የዚያን ያህል ጠቃሚ ናቸው። ስለዚህ እሱ ምንድን ነው አሁን ያለው processing ኡ ነው ያጠፋው ምግቡን። በምንጠቀምበት ጊዜ ፍራፍሬዎችና አትክልቶችን በተቻለ መጠን ጁስ አድርገን ወይም ጁስ ቤት ሄደን ከምንጠቀም ቤታችን ውስጥ አዘጋጅተን ልጠን፣ በነገራችን ላይ አንድን አትክልትና ፍራፍሬ ወደ ጁስ ቀይረን ምግብ በምናደርግበት ጊዜ እስከ 50% phytochemical ኦችን lose ልናደርግ እንችላለን። ስለዚህ fresh የሆነ ከገበያ የተገዛ በተለያየ የምግብ አይነት መመገብም እንችላለን። ይህን አንዱ ጥንቃቄ ማድረግ ነው ያልሽው እና አቮካዶ በብዛት ገበያ አካባቢ የማናጣው በጣም አሁን ላልሽው የአመጋገብ ስርዓታችን መሻሻል ትልቅ አስተዋጽኦ የሚያደርግ super food ነው ማለት እንችላለን።
አዎ፣ ሌላ ደግሞ እዚህ DASH diet ያልነው፣ DASH ማለት abbreviation ኑ ምን ነበረ? Dietary
Approach to Stop Hypertension። Hypertension ማለት ከፍ ያለ የደም ግፊት ማለት ነው።
ግፊትን፣ ከፍ ያለ የደም ግፊትን ለመከላከል የተዘጋጀ የምግብ ቀመር አድርገን ብንወስደው፣ መጀመሪያ ላይ research ኡ ሲሰራ በሶስት group ተከፍለው ነበር የተሰሩ ሰዎች። እና የመጀመሪያው ላይ ትንሽ ነው ፍራፍሬ፣ አትክልት እና legume የሚባሉት እነዚህ እነ ባቄላ ምናምን እነሱን በትንሽ መጠን የሚጠቀሙ፣ ከዛ ይልቅ ጣፋጭ ነገሮችንና ፍራፍሬ፣ አትክልትና legume ኦችን፣ ባቄላና የባቄላ
ባቄላ ናቸው። ባቄላ፣ ምስር፣ እነዚህ legumes ይባላሉ። Protein source ናቸው።
አዎ፣ እነዚህን መጠኑን ጨምረው የሚጠቀሙ እና ደግሞ ይሄ snack ኦችን ያልነው እነዚህ ከሽከሽ ብስኩቶችን እና ጣፋጭ ነገሮችን ቀንሰው የሚጠቀሙ ሁለተኛ group ኦች። ሶስተኛ group ኦች ደግሞ ሁለተኛ group ኦቹ የሚጠቀሙትን ፍራፍሬ፣ አትክልት፣ ባቄላና ባቄላ ዝርያዎች ሲደመር በጣም ትንሽ fat ያለው የወተት ተዋጽኦዎችን ምን ምን ናቸው እነዚህ? ለምሳሌ?
Okay፣ ልክ ነው አለ። አሁን አይብ ለምሳሌ፣ አሬራ ማለት ምን ማለት ነው? ትንሽ ቅባት ያለው የ dairy products ወይም የወተት ተዋጽኦዎች ማለት ምንድነው? ቅቤው የወጣለት ማለት ነው። አሁን ለምሳሌ አይተሽ እንደው ወተት አለ አይደለ? በእኛ ሀገር ይለመድ አይለመድ፣ ሌላ ሀገር ግን የተለይ fat content ኡ እየወጣ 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 ማውጣት ትችያለሽ። ቅቤውን ቅባቱን በተለያየ ቴክኒክ ማውጣት አለ። ወተት የሚያሽጉ company ዎች ያውቁታል። አሁን ለምሳሌ ከክሬም ነፃ የሆነ፣ ከቅባት ነፃ የሆነ ይላል። ስለዚህ እነሱ ምንድነው ዝቅተኛ ቅባት ያላቸው dairy product ነው። በትክክል በእኛ የምናውቃቸው አሬራና
አይብ እያልከኝ ነው። አይብ እነዚህን even አሬራና አይብ ራሱ ጥሩ ናቸው። እንግዲህ አሁን እዚህ ጋር እያወራ ነው ባለን እንትን መሰረት ከቅቤው ይልቅ ማለት ነው።
አሬራ አጓት ማለት ከአይብም በላይ በጣም አስፈላጊ የሆነ በእኛ ሀገር ውስጥ ትኩረት ያልሰጠ ነው።
ግን ብዙ ሰው ማይጠቀመው።
አጓት ማለት አሁን ለምሳሌ ፕሮቲን በሁለት ይከፈላል። በውሃ የሟሟና በውሃ የማይሟሟው። በውሃ የማይሟሟው አይብ ሆኖ መጥቷል። በውሃ የማይሟሟውና በውሃ የሚሟሟውና በቀላል ወደ ሰውነታችን የሚካሄደው የት ነው ያለ? Whey protein ይላል። አጓት ውስጥ ያለው ፕሮቲን ስለዚህ እነሱ በሌላ ደግሞ አጓት ደግሞ ምን መሰለሽ ደላይ ምግብ ነው።
ያለው።
ብዙ አጓት ወስደሽ ሆድሽን የጠገበሽ ይመስልሻል ማለት ነው።
እንግዲህ
ስለዚህ ብዙ እንዳንበላ ያደርጋል፣ ወደ ውፍረት አያጋልጥም ማለት ትክክል ነው እያልኩ
አንዱ የ DASH አሁን ጥሩ የተባሉ ምግቦች ውስጥ ያለ ነው እንግዲህ አሁን እና easily እኛ ልናገኘው የምንችለው።
በትክክል።
ከዛ ደግሞ saturated fat ያላቸው ምግቦችን መቀነስ።
እሱ ማለት saturated Fat የምንላቸው በብዛት ምን መሰለሽ፣ ጠጣር የሆኑ ሰዎች ቅቤ ከዚህ ውስጥ የአትክልት vegetable የሚባሉት እነዚህ ውስጥ ማለት saturation የተባለው፣ saturation የሚለው ቃሉ ራሱ saturated fatty acids fat ኦች የተባሉት የመርጋታቸው saturated ስለሆኑ ነው።
እነዚህ እነማን ናቸው? ቅቤ አለ፣ ይሄ የሚረጋው ዘይት።
ሌላው ኬሚስትሪው መግባት አያስፈልግም። ስለዚህ የሚረጋና የማይረጋ ቅባት ብለን ወስድ በተለይ ቅቤ፣
ስለዚህ ቅቤ፣ የሚረጋው ዘይት፣
የሚረጋው ዘይት እዚህ ላይ እንዳንሰሳት፣ የሚረጋ ዘይት አንደኛ መርጋት ከ temperature ጋርም ሊያዝ ይችላል። አንቺ እዚህ ላይ ዝም ፍሪጅ ላይ ወይም ቀዝቃዛ ቦታ ላይ ብታደርጊው ማንኛውም ውሃም ጨምሮ እንትን ሊረጋ ይችላል። ስለዚህ ግን ይታወቃሉ በስም። አሁን ቅቤ በ room temperature በ20 ዲግሪ ሴንቲግሬድ ላይ አስቀምጠሽው አንድ ነገር ካልቀለጠ፣ ለዛም ነው እኮ ሰውነታችን 37 ዲግሪ ሴንቲግሬድ ነው።
Room temperature room temperature ላይ የሚረጉ ማለት ነው።
እነዚህ room temperature ላይ የማይቀልጡ ምግቦችን ወደ ሰውነታችን ብናገባቸው ሰውነታችን እነሱን ለማቅለጥ አቅልጦ ነው እንደገና digest ለማድረግ ከፍተኛ እንትን ስለሚሆንበት ነው።
አዎ። ስለዚህ የኛ ማህበረሰብ የሚረጋው የሚለው ዘይት አሁን የምንለው በ room temperature የሚረጋውን እና saturated የሆነው ነው።
በ room
ለዛ ነው የሚረጋው ያልኩ። እነዚህን ቀነሱ። ወደ research ኡ ልመለስልህ። Combined food ናቸው። Combined የምንለው ይሄ የ DASH የምንለው ማለት ነው።
ስብጥሩ የበዛ ማለት እንችላለን።
ስብጥር፣ አዎ። በሚገርም ሁኔታ DASH ላይ የነበሩ ሰዎች በሁለተኛው ሳምንት ላይ systolic blood pressure፣ አሁን የደም ግፊት 120 በ80 እንላለን አይደለም? ከዛ በላይ ጨምሮ 130፣ 140፣ 150 እያለ ሲሄድ ነው እንግዲህ በሽታውም እየተያዘ እየጨመረ የሚመጣው። ለምሳሌ 150 የነበሩት በ11 ነጥብ ምናምን ቀነሱ።
የሚገርም ነው።
ስለዚህ ወደ 140 ወደ ታች በጣም ወረደ። በምን ብቻ? በምግቧ በአመጋገቧ ብቻ ማለት ነው።
በዚያች ምግብ ብቻ።
ስለዚህ በአመጋገብ በዚህ መጠን
ያውም እንግዲህ experiment ኡ control ነው። ሰዎች ላይ ጨዋታ ላይ ምግብ ላይ ነው።
Control።
የስፖርታዊ እንቅስቃሴ ምናምን control ሆኗል ማለት በአንድ አይነት setting ነው ያሉ ማለት ነው።
በትክክል። እዚህ ላይ ደግሞ የምግቡ effect፣ even ጨው አልተቀነሰም ነበር እዚህ ላይ።
የምግቡ effect ብቻ ነው የሚታወቀው። በኋላ
ኋላ ላይ low salt plus DASH መጣ። ይሄ ደግሞ የበለጠ ጨው በመቀነሳቸው የበለጠ ግፊታቸው ቀንሶ ተገኘ። ስለዚህ አስብ፣ አሁን በጣም እነዚህ ቀለል ያሉ ምግቦችን አሁን የጠቀስኳቸውን በመብላት በ10 ግፊትን በ10 መቀነስ ማለት ቀላል ማለት አይደለም።
ቀላል አይደለም። ቀላል አይደለም። ጥሩ ነው።
ተመልካቾች፣ ስለ ግፊትና ተያያዥ ጉዳዮች እያወራን ነው። እንግዲህ በአመጋገብ የአኗኗር ዘይቤን በማስተካከል ግፊትን መከላከል ይቻላል። ከተፈጠረ በኋላ ደግሞ risk ኡን፣ complication ኦችን መቀነስ ይቻላል እያልን ነው። ካፍታ ቆይታ በኋላ እንመለሳለን።